ሐዋርያተ ሰላም
ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። መጽሐፈ ዕዝራ ቀዳማዊ ምዕራፍ 7 ከቁጥር 10 ላይ የምናገኘው ቃል ነው። በቅድሚያ መጋቤ ጥበባት አክሊለ ብርሃን ተመስገን የወልድያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ ሊቃውንተ ቤተ ክርስቲያን፣ ሁላችሁም በየማዕረጋችሁ ካህናት፣ ዲያቆናት፣ አምላካችን እግዚአብሔር በቅዱስ ዑራኤል ምልጃና ጸሎት በረከተ ሥጋን በረከተ ነፍስን ያድላችሁ ዘንድ ደጅ በመጥናት ላይ ያላችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ ዕድሜ በመጨመር ለዚህች ዕለት ለዚህች ሰዓት አብቅቶ በቅዱስ ዑራኤል ምልጃና ጸሎት ያደረገውን ድንቅ ስራውን እንድንመሰክር ለስሙም እንድንዘምር ያሰባሰበን የእኛ አስገኝ መጋቢና ጠባቂ የሆነው አምላከ ቅዱስ ዑራኤል ቅዱስ እግዚአብሔር በድጋሚ ይመስገን። በነበረን የትምህርት መርሃ ግብር መጋቤ ጥበባት አክሊለ ብርሃን ተመስገን የቅዱሳን መላእክትን መታሰቢያ በዓል ስናከብር በእግዚአብሔር ፈቃድ ቅዱሳን መላእክት ለእኛ ለሰው ልጆች ከእግዚአብሔር ተልከው የሚያደርጉትን ለእኛ የሚሰጡትን እርዳታ በተመለከተ በሰፊው አስተምረውናል። በተጨማሪም የቅዱሳን መላእክት እርዳታ ለምን ለምን አይነት ሰዎች በምን በምን አይነት አስተሳሰብ አገልግሎት ላለን ሰዎች እንደሚደረግ እንደ ምሳሌ ካነሷቸው ብዙ ቅዱሳን አባቶቻችን አንዱ ካህኑ ዕዝራ ነው። ካህኑን ዕዝራ በተመለከተ መጽሐፈ ዕዝራ ቀዳማዊም ካልዕም ላይ ስናነብ በጣም አስተማሪ የሆነ ብዙ በጎ ነገር ያለው ካህን፣ ጸሐፊ፣ ትጉህ ሰው ነው። ከዚያ መካከል መጽሐፈ ዕዝራ ቀዳማዊ ምዕራፍ 7 ቁጥር 10 ላይ ስለዚህ ሰው መጽሐፍ የሚመሰክረው ምን እንደሚመስል ስንመለከት ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ማለት ይተረጉም ዘንድ ያብራራ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበረ ይለዋል። ይህ ሰው የነበረበትን ዘመንና አሁን ያነሳነውን ሐሳብ ማነጻጸር ይኖርብናል። የእግዚአብሔርን ሕግ መፈለግ ያስፈለገው፣ መተርጎም ያስፈለገው፣ ለእስራኤልስ ሥርዓትን ፍርድን ያስተምር ዘንድ ያተጋው በዚህ ልክ እንዲዘጋጅ ያደረገው ምን አካባቢ ላይ ምን ወቅት ላይ ሆኖ ነው የሚለውን ማየት በጣም ትልቅ ነገር ነው። ዕዝራ በ605፣ በ597፣ በ586 ቅድመ ልደተ ክርስቶስ እስራኤል ሶስት ጊዜ በባቢሎናውያን በተደረገባት ወረራ ብዙ እስራኤላውያን ተማርከው ባቢሎን ይኖሩ ነበረ። በስደት ምድር በስደት ሀገር ይኖሩ ነበረ። ይህ ዕዝራ የሚባለው ካህን በዚያ በስደት ምድር በስደት ዓለም ከመከረኛው ሕዝብ ጋር በካህንነት በአስተማሪነት ይኖር የነበረ ሰው ነው ዕዝራ ማለት። በዚያ በስደት ዓለም እስራኤል እንዲኖሩ እግዚአብሔር በነቢያት መወሰኑን ሲገልጽ 70 ዓመት እንዲቆዩ ነው የወሰነባቸው። 70 ዓመት ራሱን የቻለ ያው ዝርዝር ነገር አለው። 70 ዓመት ለምን እንደተወሰነባቸው። 70 ዓመት ሲያልቅ እግዚአብሔር ወደ ቅድስት ምድር ወደ እስራኤል እንዲመለሱ ፈቅዷል። ፈቃዱ ተግባራዊ ሲሆን በ539 ዓመተ ዓለም ቅድመ ልደተ ክርስቶስ የመጀመሪያው ዙር እስራኤል ወደ ሀገራቸው ሲመለሱ መሪው ዘሩባቤል ነው። ዘሩባቤል 50,000 እስራኤላውያን እየመራ ወደ ሀገር አስገብቷል። ወደ ሀገራቸው እስራኤላውያን ከተመለሱ በኋላ በፊትም ከስደት ድነው በሀገር ላይ የኖሩት እስራኤላውያን የሚያስተምራቸው ካህን የሚመክራቸው መምህር አልነበራቸውም። ይህ ብቻ አይደለም፣ የሚማሩባቸው የሚያነቧቸው መጻሕፍትም በወረራ ጠፍተው ነበር። ብዙዎቹ ተቃጥለዋል፣ ተወስደዋል፣ ተቆነጻጽለዋል እና መምህርም የለም የሚማሩባቸው መጻሕፍትም ጠፍተውባቸው ነበረ እና ይህን የእስራኤልን ጥቃት መንፈሳዊ ጥቃት ዕዝራ በስደት ምድር እያለ በስደት ምድር ያሉትን እያስተማረ ቢሆንም ከስደት ተመልሰው በእስራኤል ምድር የሚኖሩት ወደ ስደት ያልሄዱት እስራኤላውያን በምን ሁኔታ እንደሚኖሩ ሲሰማ አስተማሪ ከማጣታቸው የሚማሩባቸውን ቅዱሳት መጻሕፍት ከማጣታቸው የተነሳ የእግዚአብሔርን ሕግ ረስተው ነበረ። የእግዚአብሔርን ስርዓት ረስተው ነበረ። በጋብቻም በጥቅሉ ባኗኗራቸውም እግዚአብሔርን በሚያስደስት ሁኔታ አልነበሩም እና ይህ ዕዝራ ይህን ሁሉ ሰምቶ በዘመኑ የፋርስ መሪ ለነበረው ለአርጤክስስ ሐሳቡን ገለጸ። ወደ ሀገሬ ልግባ፣ ላስተምር፣ የጠፉትንም ቅዱሳት መጻሕፍት ላሰባስብ፣ ያን ከእግዚአብሔር የተለየውን ሕዝብ ወደ አምላኩ ወደ እግዚአብሔር ልመልስ ብሎ አሰበ። ለመነሻ የሚሆን በቂ እውቀት የነበረው ሰው ነው። ሲገልጠው ወእዝራ ማእምር ኦሪተ ሙሴ ዘወሃቦ እግዚአብሔር አምላከ እስራኤል፣ አምላከ እስራኤል የእስራኤል አምላክ እግዚአብሔር ለሙሴ የሰጠውን ኦሪትን ወይም ሕግን ያውቅ ነበረ፣ አዋቂ ነበረ። ይህንን እውቀቱን ለአገር ሊያበረክት ነው፣ ለወገኑ ሊያበረክት ነው። እውቀት ከማጣት እየጠፉ ያሉትን እስራኤልን ወደ ሀገር ገብቶ ሊረዳ ነው። ይሄ ቀላል ውሳኔ እንዳይመስላችሁ። ዛሬ አሁን በአውሮፓ በአሜሪካ በተሻለ ኑሮ የሚኖሩ ኢትዮጵያውያን ምንም እየኖሩ ያሉት በስደት ዓለም ቢሆንም ከዛ ተነስቶ ግን ወልዲያ መኖር ከባድ ነው ለነሱ። ከዛ ተነስቶ በእኛ ገጠራማ አካባቢዎች መኖር የቱንም ያህል የስደት ዓለም ቢሆንም ያሉበት ከዛ ወጥቶ እዚህ መኖር ግን አይቻልም፣ ይከብዳቸዋል። የተደላደለ ኑሮ ነው የሚኖሩት። ምቹ ኑሮ ላይ ነው የሚኖሩት። ምቹ በሌለበት በዚህ መከረኛ አካባቢ መኖር ለእነሱ ጭንቅ ነው እና አገሬን ላገልግል ወገኔን ላስተምር ብሎ ከዛ ተነስቶ ወስኖ መምጣት ጭንቅ እንደሚሆን በዚህ ዘመን ያለን ሰዎች እንደምንረዳው ሁሉ እዝራም በዚያ ዘመን ከባቢሎን ወጥቶ እስራኤል ለመኖር መወሰኑ የአምላኩ ፍቅር የወገኑ ፍቅር ስላስገደደው ነው እንጂ በጣም ከባድ ነበረ፣ በጣም ጭንቅ ነበረ። ከዚያ ተነስቶ ቅድም ባልነው መልኩ የእግዚአብሔርን ሕግ ይፈልግ ዘንድ ማለት የጠፉትን መጻሕፍት እየጻፈ እያባዛ እያባዛ መጻሕፍቱን አባዝቶ ደግሞ እስራኤልን ስርዓት እንዲያውቁ ፍትሕ እንዲኖራቸው ለማድረግ ልቡን አዘጋጅቶ ነበረ ይለዋል። እየሰማችሁ ነው። ምኑን አዘጋጅቶ ነበር? ልቡን አዘጋጅቶ ነው፣ ወገኑን ሊረዳ። ያውም የስጋ እርዳታ አይደለም፣ የነፍስ እርዳታ። የጠፋውን ካለማወቁ የተነሳ ከእግዚአብሔር የተለየውን ወገኑን ወደ አምላኩ ወደ እግዚአብሔር ሊመልስ። ሰው ወደ እግዚአብሔር ሲመለስ ሁሉ ነገር ከእግዚአብሔር እጅ ይገኛል። ሁሉን ነገር ከእግዚአብሔር እጅ ያገኛል። ከምንም በላይ ለሰው ትልቅ ጥቅም ሰጠ የሚባለው ሰው ወደ እግዚአብሔር የሚመልስ ሰው ሲኖር ነው። ወደ እግዚአብሔር የሚመልስ ሰው፣ እግዚአብሔርና ሰውን የሚያገናኝ ሰው ከስጦታ በላይ ትልቅ ስጦታ ለሰው ልጅ ሰጥቷል። ምክንያቱም ሰው ወደ እግዚአብሔር ሲመለስ ምን ያጣል? ምን ያጣል? ከእግዚአብሔር የሌለ ምን ነገር አለ? የስጋ ሕይወት፣ የስጋ ጤንነት፣ የነፍስ ሕይወት፣ መንግስተ ሰማያት፣ ሁሉ ነገር ከእግዚአብሔር እጅ ይገኛል። ከእግዚአብሔር እጅ ከእግዚአብሔር ሲርቅ ሰው ይህን ሁሉ ያጣል። አንድ ሰው አስተምሮ መክሮ ዘክሮ ሰውን ወደ እግዚአብሔር ሲመልስ በስጋውም በነፍሱም የሚጠቅመውን ነገር ነው የሚሰጠው እና ይሄ ሰው ቁጭት አለ። በቃ ለወገኔ ሁሉ ነገር ማድረግ አለብኝ አለ። ይህን ሲያስብ የበለጠ የበለጠ እግዚአብሔር ተደሰተበትና ቅዱስ ዑራኤልን በመላክ የሚያስተውል ሀብት አሳደረበት። የበለጠ ደግሞ ያው ላለው ይሰጠዋል የሚባለው ይሄ ነው። ባለችው ትንሽ ነገር ለማገልገል፣ ያለውን ትንሽ ነገር ለማካፈል የሚያስብ ሰው፣ የሚተጋ ሰው ባለችው ጥቂት ነገር እግዚአብሔርን አስደስቷልና ይጨመርለታል። እስመ ለዘቦ ይሁብዎ ወይዌስክዎ የሚለውም ለዚህ ነው። ላለው ይሰጡታል፣ ይጨምሩታል የሚለው ሰው ባለችው ትንሽ ነገር እግዚአብሔርን ላገልግል፣ ሰውን ልርዳ በነፍስ በስጋ ብሎ ሲያስብ እግዚአብሔር ይህን ሰው ይጨምረዋል። በጸጋ ላይ ጸጋ፣ በጤና ላይ ጤና ይጨምረዋል። ወጣቶች ዛሬ እንዲህ አይነት በዓል ስናከብር እንዲህ እንዲህ አይነት ሰዎችን አውቀን በሕይወታቸው እንድንማር ታስቦ ነው። እና ልቡን አዘጋጀ፣ ቆረጠ። ከምቾት ሀገር ወጥቼ ምንም እንኳን ብትጎሳቆል እስራኤል አገሬ ናት፣ አገሬ ናት። ያ ሕዝብ ምንም እንኳን ከእግዚአብሔር ተለይቶ ጣዖት አምላኪ ቢሆን ወገኔ ነው፣ ሂጄ ዋጋ ልከፍልለት ይገባል፣ ላገለግለው ይገባል ብሎ ወሰነ። የሚገርመው ንጉሱም አርጤክስስ ወወሃቦ ኩሎ ዘፈቀደ እስመ እደ እግዚአብሔር አምላኩ ምስሌሁ። ንጉሱ አርጤክስስ እስራኤልን ላስተምር ልምከር ሲለው ጣዖት እኮ አምላኪ ነው ሰውየው እኮ እግዚአብሔርን አያውቅም። የምትፈልገውን ሁሉ አደርግልሃለሁ አለው። ሁሉን ኩሎ ዘፈቀደ ነው፣ የፈለገውን ሁሉ ሰጠው። በሰው ኃይልም በገንዘብ ኃይልም። እንደው በጋዛ አካባቢ ለሚኖሩ ወኪሎቹ እዝራ ለሚሰራው ስራ ሁሉ የሚጠይቃችሁን አድርጉለት ነው ያለው። እስመ እደ እግዚአብሔር አምላኩ ምስሌሁ፣ የአምላኩ የእግዚአብሔር እጅ ከእሱ ጋር ነበረችና። መቼም ሰው እግዚአብሔርን በቅንነት ከተንኮል ነፃ ሆኖ ላገልግል ካለ የማይገዛለት የለ። እንኳን ሰው እንስሳት እኮ ተገዝተዋል። አራዊት እኮ ተገዝተውላቸዋል ለቅዱሳን አባቶቻችን። አንበሶች እኮ ለእነ አቡነ ገብረ መንፈስ ቅዱስ ተላላኪ ነበሩ፣ አገልጋዮች ነበሩ። የትራንስፖርት ችግር እኮ ያስወግዱ ነበረ ለእነ አቡነ ሳሙኤል እኮ። ሰው እግዚአብሔርን ላገልግል ብሎ ሲያስብ የቱንም ያህል በሰዓቱ ከእጁ ላይ ምንም ባይኖር፣ ከኪሱ ላይ ምንም ባይኖር፣ እግዚአብሔር ግን ወደፊት የሚያመጣው ነገር አለ እና ወንድሞቻችን እህቶቻችን ለመረዳዳት ወገኖቻችንን ለማንሳት እንዘጋጅ። የተዘጋጀ ልብ ይኑረን። የሚያስፈልገው ይሄ ብቻ ነው። ይሄ ብቻ ነው። ቅን ልብ፣ ሰውን ለመርዳት የተዘጋጀ ልብ ላለው ሰው ሁሉ አለው። እግዚአብሔር ሁሉን ያደርግለታል። በዚህ መልኩ የበለጠ እንዲዘጋጅ ቅዱሳት መጻሕፍቱን የተቆናጻጸሉትን ማግኘት የማይችልበት ወቅት ነበር። መቼም ያለውን መጽሐፍ እያባዙ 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 እየጻፉ ማደል ማባዛት ቀላል ነው። ደግሞ ሙሉ በሙሉ መጻሕፍት ከጠፉ ምን ይደረጋል? የማስተዋልን ጽዋ አጠጣው ኡራኤል ለእዝራ የተባለው የጠፉት መጻሕፍት ሙሉ በሙሉ የተቃጠሉት የወደሙት በምንም አይነታቸው የሌለውን እነዛን በአእምሮው እንዲያውቃቸው አደረገ ማለት እኮ ነው። እነዛን አወቃ። የጠፉት መጻሕፍት እንዲህ ነበሩ፣ ይሄ መጽሐፍ እንዲህ እንዲህ የሚል ነበር እያለ አይምሮው ላይ ጻፈለት። አይምሮው ላይ የሚጽፍለትን ወረቀት ላይ እየጻፈ እየጻፈ ህዝቡን ሰራ። ምኑን ሰራ? ህዝቡን ሰራ። ህዝቡን አገለገለ፣ ወደ እግዚአብሔር መለሰ። እና ለዚህ አገልግሎት ስኬታማ እንዲሆን ውጤታማ እንዲሆን ጽዋ በማጠጣት የማስተዋልን መጠጥ በመስጠት ሀብት በማሰጠት ተላላኪ ሆኖ የነበረው አሁን የምናከብረው አሁን የምንጠራው ማን ነበረ? ማን ነበረ? ቅዱስ ዑራኤል ነው። እንዲህ ነው ለሁላችንም ቅን ስንሆን የጎደለንን ለመሙላት የሚላክ መልአክ ነው። አኮኑ መላእክት መንፈስ እሙንቱ ወይፌነው ለመልእክት ለእለ ሀለወሙ ሕይወተ ዘለዓለም ይረሱ። መላእክት ማለት የዘላለምን ሕይወት ሊወርሱ ለተዘጋጁ ምእመናን ለመልእክት የሚላላኩ መልእክተኞች ናቸው። ረቂቃን ተላላኪዎች ናቸው። ረቂቃን ተላላኪዎች ግዙፋን አይደሉም። ማለት አጥር፣ ቅጥር፣ ርቀት የማያስቀራቸው ለማለት ነው። መናፍስት እሙንቱ ረቂቃን ናቸው። ርቀት አይከለክላቸውም። አጥር ቅጥር አይከለክላቸውም። ለሚያምኑ ሰዎች፣ እግዚአብሔርን ለሚላላኩ ሰዎች ለማገዝ፣ ለእርዳታ፣ ለተልእኮ ወደ ሰው ልጆች የሚላላኩ ናቸው። ይህንን የሚያደርጉልን ናቸው። እንዲህ ቅዱሳን መላእክቱን በዚህ መልኩ እንዲያገለግሉን የሰጠን የመላእክት አምላክ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህን በተመለከተ ነው ዛሬ ይህን በዓል የምናከብረው። ዑራኤል ተልእኮ እዝራን እንዴት እንደረዳው፣ እዝራን እንዴት እንዳተጋው፣ እዝራ ሕዝቡን በትምህርት በመጽሐፍ እንዲታደግ እንዴት እንዳገዘው የምንማርበት ቀን፣ ይህን አስታውሰን እኛንም እርዳን የምንልበት ቀን ነው ማለት ነው። ወስብሐት ለእግዚአብሔር። እግዚአብሔር ከእኛ ጋር ይሁን።